ብዙ ብዙ አንተ ጌታዬ ባለውለታዬ።
ዕብራውያን መጽሐፍ ምዕራፍ 12 ላይ ከቁጥር 14 ጀምሮ ዛሬ እንከፋፈላለን። እግዚአብሔር አምላክ መልካምን ነገር ያደርጋል። በጌታ ስም አነባለሁ። እንዲህ ይላል፣ ከሰው ሁሉ ጋር በሰላም መኖር የሚቻላችሁን ሁሉ አድርጉ፣ ለመቀደስም ፈልጉ። ያለ ቅድስና ማንም ጌታን ማየት አይችልም። ከእናንተ ማንም የእግዚአብሔርን ጸጋ እንዳይጎድልበት ደግሞ መራራ ስር በቅሎ ችግር እንዳያስከትልና ብዙዎችን እንዳይበክል ተጠንቀቁ። ለአንድ ጊዜ መብል ሲል ብኩርናውን እንደሸጠ እንደ ኤሳው ማንም ሴሰኛ ወይም እግዚአብሔርን የማያከብር ሆኖ እንዳይገኝ ተጠንቀቁ። በኋላም ይህንኑ በረከት ሊወርስ በፈለገ ጊዜ እንደተከለከለ ታውቃላችሁና በረከቱንም በእንባ ተግቶ ቢፈልግ መልሶ ሊያገኘው አልቻለም። ሊዳሰስ ወደሚቻለውና በእሳት ወደሚቃጠለው ተራራ፣ ወደ ጨለማው፣ ወደ ጭጋጉና ወደ አውሎ ንፋሱ አልደረሳችሁም። ወደ መላእክት ድምፅ ወይም ቃልን ወደሚያሰማ ድምፅ አልመጣችሁም። የሰሙትም ሌላ ቃል ተጨምሮ እንዳይናገራቸው ለመኑ። ምክንያቱም እንስሳ እንኳ ተራራውን ቢነካ በድንጋይ ተወግሮ ይሙት የሚለውን ትእዛዝ መሸከም አልቻሉም። በዚያ ይታይ የነበረው ሁኔታ እጅጉን አስፈሪ ነበርና ሙሴ በፍርሃት ተንቀጠቀጥኩ አለ። እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊቱ ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። በደስታም ወደ ተሰበሰቡ ወደ አላፋት መላእክት ስማቸውም በሰማይ ወደ ተጻፈ ወደ በኩራት ማህበር ቀርባችኋል። የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹምነት ወደሚገኝበት ወደ ጻድቃን መንፈሶች የአዲስ ኪዳንም መካከለኛ ወደ ሆነው ወደ ኢየሱስ እንዲሁም ከአቤል ደም የተሻለን ቃል ወደሚናገር ወደ ተረጨው ደም ደርሳችኋል። ክብር ይሁን። ስለዚህ የስብከተ ርዕስ ደርሳችኋል። የስብከተ ርዕስን በደንብ ስሙት። ደርሳችኋል፣ ደርሳችኋል። ኢየሱስ ክርስቶስ ልጅ ነን አይደል? ልጅ ከሆን ደግሞ ወራሽ ነን፣ መብት አለን እንላለን አይደል? ልክም ነን፣ ወራሽ ነን አይደል? ልጆች ከሆን ወራሾች ነን፣ ልጆች ከሆን ባለ መብት ነን፣ የእግዚአብሔር ልጆች ስለሆን እንላለን። ነገር ግን አንድ ከኛ የሚጠበቅብን ኃላፊነት አለብን። አሜን አትሉኝም? አሁን እኛ ቤት መጥተህ የኛ ቤትን ድንበር እንደፈለክ መናጥ አትችልም። እኔ ልጅ ስላለው ማለት ነው። የኛ ቤተሰብ ድንበር የሚጠበቀው በእኔ ነው እና እኔን በሚመስሉ በእኛ ቤት ልጆች የኛ ቤት ልጆች ስላሉ የኛም ቤት ደፍራ አትገባም። በደንብ ስሙኝ። እኛ ቤት ወይም ዝም ብዬ እኔ somebody ቤት ሄጄ ዘው ብዬ ገብቼ አጥሩን መንቀል የግቢውን ዲዛይንና ቅርጽ መቀየር አልችልም። ልክ ነኝ አይደለም? ልክ ነኝ። ይሄ የማይታይ አምላክ ምሳሌ የሆነ ኢየሱስ በእኛ ልታይ ወዷል። ልጅ ሲያደርገን ልክ ለወንጌል በምድር ላይ ዘብ እንቆም ዘንድ ተጠርተናል። ጥሪያችን እንደው ከንቱ ዝም ብለን church መጥተን ተሟሙቀን የምንመለስበት ጉዳይ ሳይሆን በእግዚአብሔር ጉዳይ ላይ ያልተገባ ነገር ሲነሳ no ብለን የምናስቆም ኃላፊነት ያለብን ሰዎች ነን። ጸሐፊው እንዲህ ይላል፣ እንዲህ ይላል። የዘጸአት መጽሐፍን ያነሳና ዘጸአት 19:18 ላይ ያለውን ጥቅስ ያነሳና በሙሴ ዘመን የነበረ እግዚአብሔር ሲወርድ ሕግና ስርዓት አለ። እግዚአብሔር ሲወርድ ያስፈራል። ተራራው በነጎድጓድ ይሞላል። ተራራው ላይ የጋለ እሳት የሚነድ ጢስ ተራራውን ይሞላል። ሙሴ ቅዱስ ነው ብለው የተከተሉት ሙሴ የተሰጠው ሕግ ስላልቻለ ሌላ እንዳይጨመር ለመነ። እፈራለሁ፣ እንቀጠቀጣለሁ እያለ ወደ ተራራ ወጣ ሙሴ ራሱ። በደንብ ስሙኝ። በዚህ አይነት ስርዓት የመጣ እውነት ነው የምናወራው። የጨበጥነው ወንጌል እንደው በጸጋ ሲባል ማንም እንደመጣ የሚያቦካው፣ ማንም እንደመጣ ለግል ስራና ለንግድ ድርጅት የሚከፍተው ጉዳይ ሳይሆን ወንጌል የህይወት ጉዳይ ነው።
ወንጌል እንጀራ ከመብላት ያልፋል። ወንጌል መኪና ከመንዳት ያልፋል። ወንጌል ሰማይን ምድር ያመጣ የኢየሱስ ክርስቶስ ታሪክ ነው አለ። መጽሐፉ ነው ምለው፣ እኔ አይደለሁም። መጽሐፉ ነው ምለው። ኢየሱስ ክርስቶስ ማለት እግዚአብሔር በተራራው ላይ ወርዳለሁ ለሙሴ ያለውና እንደዚህ የሆኑ መመሪያዎችን ሰጠው። አንደኛ እንስሳ እንኳን ተራራው እንዳይጠጋ፣ የተጠጋ እንደሆነ ተወግሮ ይሙት የሚል ህግ አለ፣ ህግ አለ። ሁለተኛ ሙሴ ራሱ ምን አለ? እኔ ራሴ እፈራለሁ፣ ወደ ተራራው እንዳልጠጋ እፈራለሁ። ተራራው አስፈሪ ነው። ተራራው ላይ ያለ ግርማ ሳይሆን ከሰማይ የወረደ አንድ ባለ ግርማ ስላለ ተራራው እንደፈለገ አይነካም፣ መንካት አይቻልም አለ። እንስሳ ምን ያውቃል ተብሎ በቸልተኝነት ወደ ተራራው አይወረድም። ተራራው እንደ ቀድሞ አይደለም። ዛሬ የወረደበት ክብር አለ። ትላንት ሄዶ ሳር የጋጠ እንስሳ ዛሬ በወጣ አጽም ሆኖ እዛው ይቀራል። ህግ አለ። ማንም እንዳይነካ ቅዱስ የሆነው በተራራው ላይ ሰፍሯል። ቤተክርስቲያን ወደዚህ መልኳ እንድትመለስ፣ ወደዚህ ክብሯ እንድትመለስ ቅዱስ የሆነው በዚህ ሊከብር ይገባል። ይሄ መድረክ ላይ ዝባዝንኬ ከማውራት ዘለን ኢየሱስን ማውራት እንጀምራለን። ከዛ ይሄ ክብር ይመለሳል ማለት ነው። እዚህ ቤት የገባ ማንኛውም ጥያቄ እንዲመለስ ከተፈለገ ዛሬም በሚመጡም ዘመናት ኢየሱስ ብቻውን ይገናል ማለት ነው። እና ዘጸአት 19ን እያነጻጸረ ነው የጻፈውና በሲና ተራራ ላይ የወረደው የእግዚአብሔር ክብር ምን ያህል አስፈሪ እንደሆነ፣ ምን ያህል አስፈሪ እንደሆነ፣ እጅግ የሚያስፈራ፣ ብዙዎች የሚንቀጠቀጡለት፣ ጻድቅ የተባለ ከእግዚአብሔር የተገናኘ፣ እግዚአብሔር ጋር ማውራትና መገናኘት normal የሆነለት ሙሴ ወደ ተራራው ሲወጣ እፈራለሁ አለ። ሙሴ እፈራለሁ ያለውን ጉዳይ ለእስራኤል ሕዝብ ተውት እስኪ። እንዴት ይፈሩት ይሁን? እንዴት ይፈሩት ይሁን? ይሄ እግዚአብሔር ዛሬም አለ እዚህ። እግዚአብሔር የፍቅር አምላክ ነው። በማስፈራቱ አለ። በማስፈራቱ እግዚአብሔር እዚህም አለ። ገና ሲወርድ ተራራው ላይ ተራራው ይጤሳል። ተራራው ላይ ሲወርድ ተራራው ይንበለበላል። ታች ሆኖ የሚያይ የነጎድጓዱ ድምፅን ከመስማት የተነሳ ነፍሳቸው በፍርሃት ትታወካለች ይላል መጽሐፉ። ገና እሱን አይደለም ያዩት፣ የነጎድጓድ ድምፅ። በክብር የተሞላ እኮ ነው። በክብር የተሞላ አምላክ፣ ክብር መጎናጸፊያው የሆነ፣ ሞገስ የሸፈነው አምላክ፣ ለዘላለም ሲኖር ሽምግልና የማያውቀው አምላክ፣ ማንም እንደፈለገው የማያወራው፣ ዙፋኑ ለዘላለም የማይናጋ አምላክ። ይህን አምላክ ወደዚህ አምላክ ደርሳችኋል ተብሎ ነው የተጻፈው። እንግዲህ ለኛ እንዲህ ይላል። አሁን እነሱ የደረሱት ወደ ሕግ ስርዓት ነው። ከዛ በኋላ ሙሴ ይህን ከተገናኘ በኋላ የሕጉን ስርዓት አገኘ። ሕጉን ይዞ ተመለሰ። ሕጉን ለሕዝበ እስራኤል ነገራቸው። በዛ ሕግ መሰረት መሄድ ስላልቻሉ ብዙዎች በኃጢአት እርግማን ውስጥ ይኖሩ ነበር። ሕጉን መፈጸም ስላልቻሉ፣ ለሰዎች ከእግዚአብሔር የተሰጠ ሕግ ነበር። ያንን ሕግ መፈጸም ስላልቻሉ በኃጢአት ኩነኔ ውስጥ ይኖሩ ነበር። በኃጢአት ኩነኔ ውስጥ ይኖሩ ነበር። ለእኛ ሲጽፍ የዕብራውያን ጸሐፊ እንዲህ አለ፣ እንዲህ አለ፣ ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም፣ ወደ መለከት ድምፅ፣ ወደ ቃሎችም ነገር አልደረሳችሁም አለ። እናንተ ወደዚህ ደርሳችሁ ቢሆን ነፍሳችሁ እንዴት ትጨነቅ ይሁን? ነፍሳችሁ እንዴት ባለ ምጥ ታልፍ ይሁን? የደረሳችሁበትን ጉዳይ ተረዱ። የደረሳችሁትን level እወቁት አለ። የደረሳችሁት level ይሄ ነው አለ። ነገር ግን አለ፣ በደንብ ስሙኝ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡ ወደ አላፍ መላእክት፣ በሰማይም ወደ ተጻፈ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል አለ። አሁን አማኝ ያላወቀው ምድር እየኖረ ሰማይ እንደደረሰ አልተገለጠለትም። ብዙ አማኝ፣ የዘመኑ አማኝ አሜሪካ መድረስ ይጸልያል እንጂ ሰማይ እንደደረሰ አያውቅም። ተሳሳትኩ? እውነቴን ነው የምላችሁ። ብዙዎቻችን በእኛ ላይ የወረድን እኛን ከኢየሱስ ክርስቶስ ድንቅ ስራ የተነሳ የደረስንበትን level መረዳት አንችልም። የዕብራውያን ጸሐፊ ግን ሲናገር ከአቤል ደም ይልቅ ወደሚጮኸው ደም፣ የአቤል ደም ስለምን ይጮሃል ብትሉኝ፣ የአቤል ደም ስለ ፍትህ ይጮሃል፣ ስለ ፍርድ ይጮሃል። ይሄ ደም በንጽህና ስለፈሰሰ ፍትህ የለም ወይ ፍርድ የለም ወይ ያለ ኢየሱስ ክርስቶስ እስኪመጣ ድረስ ጮኋል። የኛ ጌታ የኢየሱስ ደም ግን ስለ ጽድቅ ይጮሃል፣ ስለ ቅድስና ይጮሃል፣ ስለ ምሕረት ይጮሃል። የወደቀን ላነሳ የተዘረጋ እጅ፣ በቀራንዮ ላይ የፈሰሰ ደም ስለ ምሕረት ይጮሃል። ወደዚህ ደም ደርሳችኋል አለ። እዚህ ደረጃ መድረሳችን ካልገባን በጣም ምስኪኖችና የምናሳዝን እኛ ነን። እንዲህ የምላት ቦታ አለች። ወደ እልፍ አእላፋት መላእክት ማህበር ይላል አይደል? እችን የጻፈው ዕብራውያን ጸሐፊ በወንጌል ዙሪያ የአይሁድ እምነት አይሁዳውያን ቁጥራቸው ብዙ ስለሆነ፣ የአይሁድ እምነት የሚከተሉ ብዙዎች ስለሆኑ፣ ዕብራውያን ላይ ለነበረች church ከሰው ቁጥር የተነሳ ሀፍረት እየገባቸው የነዛ ቁጥር ብዙ ነው እኛን ምን ሆኖላል ብለው እንዳይሸማቀቁ፣ አንዳንዶቹም ከ church ወጥተው ወደ አይሁድነት ወደ አይሁድ እምነት እየገቡ በነበረበት ወቅት እናንተ በእጅ የሚቆጠሩ በሰው ተቆጥሮ በሚያልቅ በሰው ቁጥር ስሌት በሚያልቁ ወደ አይሁድነት እምነት ሳይሆን የገባችሁት ወደ አላፍ መላእክት ህብረት ውስጥ ገብታችኋል። ስለዚህ በእጅ ያልተሰራ በሰማይ የሚጠብቅ ቤት አላችሁ። ሰማይ የደረሳችሁ ናችሁ። ከነዚህ ማህበር እድል ፈንታ ባይኖራችሁ በበጉ ዙፋን ፊት የሚቀበላችሁ የሰማይ አምላክ እናንተን ይጠብቃችኋል አለ። ደርሳችኋል። ወደ ቅድስተ ቅዱሳን፣ ወደ አእላፍ መላእክት፣ ከአቤል ደም ይልቅ ወደሚጮህ ወደዛ ጽድቅ ወደሚናገር ምሕረትን ወደሚያወራ ወደ ኢየሱስ ክርስቶስ ደም ደርሳችኋል። ቤተ ክርስቲያን መልኳም ወዟም ዝብርቅርቅ ያለበት ዘመን ላይ ነን አይደል? በጣም የሚያስጠላ ዘመን ላይ church ቤተ ክርስቲያን መጥተህ ሰማይ ማይወራበት፣ ሰማይ ማይወራበት፣ አሁን አሁን ላይ የእግዚአብሔር ቤት ስትመጣ መንፈሳዊነት የማይወራበት፣ ልክ ነኝ አይደል? መንፈሳዊነት እኮ ቀረ church መጥተን መስማት። ይሄ የተፈታ ህዝብ፣ ይሄ ሰማይ የደረሰ ህዝብ ትሄዳለህ ትደርሳለህ እየተባለ እዚሁ መንገድ ላይ እዚሁ መንደር ላይ እንድትቀር የሚያስተምር አስተምሮ የበዛበት ዘመን ነው። እኛ ግን ሰማይ ደርሰናል። በልጁ በኢየሱስ ክርስቶስ ያመነ መከራ ቢበዛ፣ ችግር ቢበዛ፣ ስቃይ ቢበዛ የት ደርሰናል? ደርሳችኋል። ወደ ጭጋጉ አልደረሳችሁም፣ ወደ እሳቱ አልደረሳችሁም፣ ወደዛ እርግማን ቃል አልደረሳችሁም። በጸጋው ሰማይ መድረስ ሆኖልናል። ደግሞ በቅርቡ ወደዛ እንሄዳለን። ወደ ዘላለም ወደ ፍጻሜ destiny ያችን ወደ ተጠራንበት ዓላማ ወደዛ እንሄዳለን። በመሰረቱ አንድ እውነት ልንገራችሁ፣ የመጨረሻው ዘመን ምልክቶች ከተጻፉ አብዛኛው almost all በሚባል ደረጃ አልቋል። የምጥ ጣር መጀመሪያ ተብሎ የተጻፉት እነዛ የማቴዎስ 24:6ቱ ሁሉም እያለቀ ነው። የጦርን ወሬ ትሰማላችሁ፣ ፖለቲካው ይናጋል አይደል? ተናግቷል፣ እልም ብሎ ከዚህ ከአጥናፍ እስከ አጥናፍ ያለ ፖለቲካ ተናግቷል። ከዛ ደግሞ የኢኮኖሚ inflation ምናምን በጣም ሰፍቷል አይደለም እንዴ? ራብ ምናምን ትሰማላችሁ ይላል አይደል? ቸነፈር ይሆናል ይላል። ከዛ ስነ ምህዳር ላይ ደግሞ ይመጣና የምድር መናወጥ በተለያዩ ስፍራዎች ይሆናሉ ብሏል። እነዚህ ሁሉ ሆነዋል። አሁን የቀረው ምንድነው? የሚመጣው የሚገለጠው በሞገስ የምንፈልገውና የምናፍቀው በጉ ይመጣል። ዳንያ ኮባዚ አዳቫኖስ ኢየሱስ ያድናል። የቀረው እሱ ነው። እንግዲህ የሰዎች ፍቅር ትቀዘቅዛለች ይላል። እዚህ church ውስጥ 100 ሰው፣ 100 ሰው፣ 100 አባል ቢኖር ምሳሌ ነው። 100 አባል ቢኖር 10ሩ በፍቅር አይዋደድም። እርግጠኛ ሆኜ ማወራችሁ 10 ሰው በፍቅር አይዋደድም፣ አይፋለግም። ስለዚህ ኢየሱስ ሊመጣ በደጅ ነው። መኪና ሳይመጣ ኢየሱስ ይምጣ። አሜሪካን ሳንደርስ ሰማይ እንድረስ። አሜን ነው። አዎ፣ ጓዳችን ያለ ጎዶሎ በጸሎት ርዕስ ሰብስበን የጸለይናቸው ምንጸልያቸው እነዛ ጉዳዮች ሳይመለሱ ጌታ ፊቱን ወደኛ ይመልስ። ብቻ የሰማይ ይግባን፣ የሰማይ ይግባን። ኢየሱስ ይመጣል። አሜን ነው። እኛ ቀድሞ በደሙ ቤዛነት ሰማይ ያደረሰን ያ ልዑል ሰሞኑን ይመጣል። እኔ በቅርብ ይመጣል ሳይሆን ምላችሁ ሰሞኑን ይመጣል። አሜን አትሉም? ይሄ ቤት ሊሰራ ያሰበ፣ መኪና ሊገዛ ያሰበ፣ አሜሪካ ትሄዳለህ የሚል ትንቢት የያዘ ሰው አሜን ማለት ይቸገራል። በጣም ይቸግራል። አይዘው ግን ኢየሱስ ሰሞኑን ይመጣል። አሜን የማይሉት እንዲሁ ሞተው የሚሄዱ ይመስለኛል። በዚህ ጉዳይ የሚደራደር ሰው ወይ እሱ ይመጣል ወይ አንተ ትሄዳለህ። ራእይ 7ን ላንብብና እንጨርሳለን። እንደዚህ ይላል። ራእይ 7 ከቁጥር 9 ፈጠን ፈጠን ብዬ አነባለሁ። እንዲህ ይላል። ከዚህም በኋላ አየሁ፣ እነሆ በዙፋኑና በበጉ ፊት ማንም ሊቆጥራቸው የማይችል ከአሕዛብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ እጅግ ብዙ ሕዝብ ቆመው ነበር። እነርሱም ነጭ ልብስ ለብሰው የዘንባባንም ዝንጣፊ በእጃቸው ይዘው ነበር። በታላቅም ድምፅ እንዲህ ብለው ጮኹ፣ ማዳን በዙፋኑ ላይ የተቀመጠ የአምላካችንና የበጉ ነው። መላእክት ሁሉ በዙፋኑ በሽማግሌዎቹ በአራቱም ሕያዋን ፍጡራን ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፍተው ለእግዚአብሔር ሰገዱ፣ እንዲህም ይሉ ነበር፣ አሜን። ውዳሴና ክብር፣ ጥበብና ምስጋና፣ ሞገስ፣ ኃይልና ብርታት ከዘላለም እስከ ዘላለም ድረስ ይሁን። ከሽማግሌዎችም አንዱ እነዚህ ነጭ ልብስ የለበሱት እነማን ናቸው? ከወዴትስ መጡ አለኝ። ዮሐንስ ነው ይህንን ምለው። እኔም ጌታ ሆይ አንተ ታውቃለህ አልኩት። እርሱም እንዲህ አለኝ፣ እነዚህ ከታላቅ መከራ የመጡ ናቸው። ልብሳቸውንም በበጉ ደም አጥበው አንጽተዋል። ስለዚህ በእግዚአብሔር ዙፋን ፊት ሆነው ቀንና ሌሊት በመቅደሱ ያገለግሉታል። በዙፋኑም ላይ የተቀመጠው ድንኳኑን በላያቸው ይዘረጋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይ አይመታቸውም፣ ሐሩርም ሁሉ አያቃጥላቸውም። ምክንያቱም በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ወደ ሕይወትም ውሃ ምንጭ ይመራቸዋል። እግዚአብሔር እንባን ከዓይን ሁሉ ያብሳል። አሁን ይኸውላችሁ በደንብ ስሙኝ። የደረስነው ልዑሉ በክብር የሚመለክበት ከተማ ነው። የደረስነው የሆነ ፈርማታ የተሻለ ከተማ አግኝተን ወርደን አይደለም። ይዞን የወጣ አንድ እጅ አለ። ሰው መስሎ የመጣ፣ ሰው ለሌለው የተገለጠ፣ ብዙዎች በኃጢአት የተጨማለቁትን በአደባባይ እርቃኑን ከፍሎ ተፈጸመ ያለ፣ እንደ አቤል ደም ክስን የማያወራ ነገር ግን ስለ ምሕረት የሚጮህ የክርስቶስ ደም አድርሶናል። ደርሰናል ስንል ከሜዳ ተነስተን አይደለም። ኢየሱስ ያድናል። ይህን ራእይ የምጽፈው ዮሐንስ ፊጥሞ ደሴት ሆኖ ነው። ፊጥሞ ደሴት ላይ ቅድም እንደነገርኳችሁ እንደነ ኔሮ፣ ከነ ኔሮ ዘመን በኋላ ደግሞ ዲሜሽያን የሚባሉ ተነስተው ኢየሱስ ጌታ አይደለም ጌታ እኛ ነን እያሉ በከተማው ላይ እንደፈለጉት የሚዘባነኑበት ጊዜ ላይ ብቻውን ከሐዋርያት መካከል የቀረ ዮሐንስ ጌታ ኢየሱስ ነው ብሎ በአደባባይ ብቻውን ቆሞ ሳለ ብዙ ጴንጤዎች በእሳት ተቃጥለው እያለቁ፣ ማታ ማታ የከተማው ነገስታት ሹማምንት ጴንጤ ላይ ጧፍ ይጠመጥሙና እሳት ለኩሰው በዛ ይዝናናሉ በጨለማ። ጴንጤ እንዲህ የሆነ እያለቀ ባለበት የመጨረሻ ሽማግሌ ስለሆነ ማስጠንቀቂያ ቢሰጠው ከኢየሱስ ውጭ ጌታ የለም ብሎ ግትር ብሎ እያለ ማንም ከተማ ውስጥ መግባት አይችልም በሚባል ከተማ በተጠናከረ ሰራዊት የሚጠበቅ ከተማ ላይ ኢየሱስ ጌታ ነው የሚል የ96 ዓመት ሽማግሌ ስታየው የጃጀ ነው፣ ውስጡ ግን ኃያል የሆነው ክርስቶስ ያለበት አማሲያኮቫ አዶቫኒያ ሰፖሮ ቤኒ ወጣትነቱን ጥሏል፣ ስጋው ሞቷል። ነገር ግን አንድ ህያው ሆኖ የሚኖር ለዘላለም ውስጡ የከበረ አለ። እሱ ነገስታት አስጠርተውት ይህን ስም እንዳጠራ፣ ይህን ስም ብጠራ ሞትና ስቅላት እንደ ጓደኞች ትሆናለህ ስሉት በዚህ ምድርም ይሁን በሰማይ እኔ ከማውቀው በላይ ጌታ የለም አላቸው። እንዲህ ከሆነ አሉት ፍጥሞ ደሴት የሚባል ላይ ደሴት ላይ ወሰዱት። ፍጥሞ ደሴት እጅግ ብርዳማና ኮረኮንች ነው። አቋም ትቀይራለህ፣ ሐሳብ ትቀይራለህ። አልሰረቅኩም ያለ ሰው ፍጥሞ ደሴት ላይ ስታሰር ሰርቄያለሁ ፍቱኝ ነው ምለው። ስለዚህ በዚሁ ልምዳቸው አልገደልኩም ያለ ገድያለሁ ብሎ አቋም ቀይሮ ነው የሚሞተው። ዮሐንስን የፈላ ዘይት ውስጥ ጨምረውት አቋም አልቀየረም። ፍጥሞ ደሴት ላይ ወስደውት ኢየሱስ ጌታ አይደለም ትላለህ አትልም? ኢየሱስ አዎ የኔ ኢየሱስ አዶኪያና ሲያኖ ቫኖ። መከራ ስለበዛ የሚቀየር ጌታ የለንም። ችግር ስለበዛ የምንቀይረው ኢየሱስ የለንም። ኢየሱስ የጭንቃችን ነው። ኢየሱስ የደስታችን ነው። ኢየሱስ የመከራችን ወዳጅ ነው። በነገሮቻችን ሁሉ ላይ ጌታ ነው። እንግዲህ ዮሐንስን ስንሰብካችሁ ወይም ሳወራችሁ ዮሐንስ ስጋ የለበሰ እንደኔና እንደናንተ ሰው ነው። ከዚያን ይሄን ራእይ ያየው እዛው ነው። ከመላእክቱ አንዱ ጠጋ ብሎ መጣና የሆነ የዘንባባ ዝንጣፊ ይዘው የማመልኩ ሰዎችን ዮሐንስ ያያል በራእዩ። ከዛ ለታረደው በግ ኃይል፣ ክብር፣ ባለጠግነት ይሁን የሚሉ ከነገድ ከቋንቋ ከዘር የተሰበሰቡ ሰዎችን ያያል። መልአኩ መጣና እነዚህ እነማን ናቸው ስል ሽማግሌው ዮሐንስ ማን እንደሆነ መረዳት አልቻለም ነበር በሰዓቱ። ጌታ ሆይ አንተ ታውቃለህ አለው ለሚጠይቀው መልአክ። ያለው ነው በጣም ልቤን የነካው። እንደዚህ ይላል፣ ከሽማግሌዎች አንዱ እነዚህ ነጭ ልብስ የለበሱት እነማን ናቸው? ከወዴትስ መጡ አለኝ። ዮሐንስ እንዲህ ይላል፣ እኔም ጌታ ሆይ አንተ ታውቃለህ አልኩት። እርሱም እንዲህ አለኝ፣ እነዚህ ከታላቅ መከራ፣ ኢየሱስ ያድናል። እነዚህ ከታላቅ መከራ የመጡ ናቸው። ልብሳቸውን በበጉ ደም አጥበዋል። ልብሳቸውን በበጉ ደም ያነጹ ናቸው። ማለት የደረሱበትን ስፍራ ሊመጥኑ የሚችሉ፣ በምድር የኖሩበት ደርሰናል ካሉት ከሰማይ ዙፋን እኩል በምድር ዋጋ ሲከፍሉ የነበሩ ናቸው። ልብሳቸው ዝም ብሎ ለሰው እይታ ከሚያምር ሁኔታ ሳይሆን ክርስቶስን ለብሰዋል ማለት ነው። የመጣብኝ ነው የሆነ ነገር ብቻ ክብር የመጣብኝ ነው። ኢየሱስ ያድናል። እንዲህ አላቸው፣ እንዲህ አለው፣ ልብሳቸውን ያጠቡ ናቸው። እንዲያው በቀላል የመጡ አይደሉም። ከዚህ በኋላ ግን አለ፣ ከዚህ በኋላ ግን አለ፣ ከዚህ በኋላ ምድር እያሉ አለ፣ ስለዚህ እውነት ስሉ ተርበዋል። በደንብ ስሙ። ስለዚህ እውነት ስሉ ተርበዋል። አሁን ግን ራብ የለም አለ። ስለዚህ እውነት ስሉ መከራን ተቀብለዋል። አሁን ግን በመከራ አያልፉም አለ። ተጠምተዋል፣ በዚህ ጥማት የለም አለ። በብዙ ማጣትና ጭንቀት በመከራ ውስጥና በጨለማ አልፈዋል። አሁን ግን ጨለማ እንዳይሆንባቸው የሚያበራ አንድ በግ አለ አለ። የታረደ ለዘላለም በዙፋኑ ላይ የገነነ ሁሌም የሚያበራ። ፀሐይ የለችም፣ ጨረቃ የለችም። ነገር ግን ለአጠቃላይ እልፍ አላፈትና ከነገድ ከቋንቋ ለተሰበሰቡ የሚያበራ አንድ አለ። ዳንያ ኮባሎ ሰፓያ ኢየሱስ ያድናል። አማኝ እነግርሃለሁ፣ የደረስከው ወደዚህ ዙፋን ነው። ዕብራውያን ጸሐፊ ሲናገር ደርሳችኋል፣ እዚህ ደርሳችኋል። ዝም ብለህ ትቢያ ትቢያ አትበል፣ አፈር አትበል፣ አፈር አትበል። አንተ ሰማይ የደረስን ዜጋ ነን። አናና ሲያኮቫ ዶቫንያ ሰፓይ የቤተን ታሪክ አይተህ በምድር የሚያዘልለኝ ትንቢት ብታመጣ 2017 ሰሚ የለም። እግዚአብሔር ምስክር፣ እኔ ሰማይ ገብቻለሁ። ሰማይ የገባን ሰው በምንም አታስደስተውም። ሊደሰት ካልኩት በኢየሱስ ነው እንጂ። ወይኔ ብዙዎችን አወረድን እኮ፣ በተለይ አገልጋዮች ብዙዎችን ስበን አወረድን። ዕብራውያን ጸሐፊ ግን ሲናገር ወደ ቅድስተ ቅዱሳን ከአቤል ደም ይልቅ ወደሚናገር ደም፣ ስለ ፍርድ ሳይሆን ስለ ጽድቅና ስለ ምሕረት ወደሚጮህ ደም፣ ወደ አላፍ መላእክት አባን ተርዳኖ ሴፓል ቫኒያኖሲ ወደዚያ ደርሳችኋል። እዛ የደረሰ ሰው መንደር ምን ይሰራል ወንድሜ? ሰማይ የደረስን ሰማይ የገባንን። አንዳንድ ሰባኪ ሀሁ አታስተምሩን፣ ጌታ ምስክሬ። ሀሁ ተምረን ተምረን ለካ ስንባንን ነው የገባን። ሰማይ ደርሰናል ለካ።
ሽማግሌው እኮ ነው ለዮሐንስ ራሱ ግልጽ አልነበረም። እነማን ናቸው ስል ኧረ እኔ እንጃ አንተ ታውቃለህ፣ እኔ አላወቅኳቸውም። እነዚህ እኮ አለ ከታላቅ መከራ የመጡ ናቸው። ቀላል አይደለም ማለት ነው። አመጣጡ ቀላል አይደለም። ሜዳ በሜዳ ነው ብሎ ያስተማሩን ውሸት ነው። የክርስትና ሕይወት መከራ ነው። ከታላቅ መከራ የመጣ ነገር ግን ነጭ የለበሰ፣ ልብሱን በክርስቶስ ደም አጥቦ ያነጻ፣ የሚታይ በላዩ ላይ የሚደመቀ፣ ግንባሩ ላይ የሚነበብ ክርስቶሳዊ የሆነ ሽታ ያለው፣ ብዙዎች ከምድር ደልቷቸው በምድር ተመችቷቸው ሰማይ ሲሄዱ ይሄ ልብስ ንጹህ አይደለም። ነገር ግን በመከራ የታለፈ፣ ስለ ክርስቶስ የተከፈለ መስዋዕትነት ሰማይ ሲደምቅ፣ ስለ ሰማይ ሲያበራ ሽማግሌው አየ። ዋኪያና ሲያኖ ኢየሱስ ያድናል ብያቸዋለሁ። ቅድም ሲነሳ ዝም ብዬ አይደለም። 2017 በወንጀለኞች እጅ የገባ ወንጌል ይነጠቃል። በደንብ ስሙኝ። እግዚአብሔር የቀባኝ ምስክሬ። ይሄ ወንጌል በወንጀለኞች እጅ ገብቶ ሊሆን ይችላል። በዚህ ዓመት ግን አይቀጥልም። ወንጌል ወደ normal፣ ወደ ሙሉ ክብሩ ይመለሳል። አንድ ዲግሪ የሚመረቅ ሰው ልክ የምረቃ ቀን ከግራ ወደ ቀኝ ነው ምናምን ካዞረ በኋላ document ኡ ሲሰጠው document ኡ ላይ እንዲህ ይላል፣ ወይ BA ወይ BSc ዲግሪ ከነ ሙሉ ክብሩ ይላል አይደል? አዎ። አሁን ምድር ምድር ያስተማሩን ምድር እዚሁ ሲቀሩ እኛ ከፍ እንላለን። የሚመጣ የቀራንዮ ጀግና፣ ለተራቡትና ለተጨነቁት መፍትሄ የሚሆን፣ በተዋረዱበት ከተማ የሚያነግስ፣ ነጭ ልብስ የለበሱትን የሚጠራ ኢየሱስ ይመጣል። አዳ ኮባና ሶፖሮ ቬኒ ይመጣል ይሄ ኢየሱስ። ስለዚህ ወደ ቅድስተ ቅዱሳን ወደ እግዚአብሔር ማህበር ደርሳችኋል። ማንም አገልጋይ ስቦ ቃል አውጥቶልኝ ቢያደርስ ቦታ የለም። አታደርሰኝም። ሰማይ አድርሶኛል። አንዴ መጥቶ ለዘላለም ቀና አድርጎኛል። ሳፒያኖ ብራቲያና ሲያኖ ባሶ ፖሮዲያኖ ኢየሱስ ያድናል። ሰዎቹ እኮ ብሉ እኔ አይገርመኝም። ሰዎቹ ምንም አይሉም። በቃ የዘንባባ ዝንጣፊ ይዘው ለታረደው በግ ኃይል፣ ምስጋና፣ ክብር፣ ባለጠግነት፣ ብርታት ይሁን ስሉ ሽማግሌው እንዲህ አሉ። እነዚህ ሰዎች አሉ ከታላቅ መከራ ነው የመጡት። ነገር ግን አየህ አሉ ልብሳቸውን በበጉ ደም አጥበዋል። እዚህ ምድር ላይ ከሚዋሸው ጋር አልዋሹም፣ ከሚሰርቀው ጋር አልሰረቁም፣ ከዘረኛው ጋር ዘረኝነትን አላቦኩም። መንደር ላይ ወርደው ሲያሙ ሲያተራምሱ አልነበሩም። ለክርስቶስ ሲሉ ግን መከራን ተቀብለዋል፣ ተርበዋል፣ ተጠምተዋል። የድል ቀን መጥቶላቸው ይኸው በበጉ ፊት ታያቸዋል አለ። አሁን ነጭ ልብስ ለብሰዋል፣ የዘንባባ ዝንጣፊ ይዘዋል። ጠፋ እኮ። ማን ይስበከን? ማን ያስተምረን? ኢየሱስ ይመጣል ማን ይበለን? ነፍሳችን ሁሉ እኮ ከብልጽግና ጋር ተሳፋ፣ ልኬታችን ሆነ። አማኝ ወጉም ክብሩም ኢየሱስ ነው። በእግዚአብሔር ቤት ደምቀን የምንኖርበት ሚቀር ነገር ካለ ሚቀርለት ይሄ ወንጌል ነው። ከዚህ ውጭ ክብር የለንም። ማንም ዝም ብሎ psychologically ላወራ አይችልም። ይሄ ወንጌል ሲገባ ይሄ ወንጌል የብሉይ ኪዳንን ሕግ ሊሸከሙ ያቃታቸው ከሞት መንደር ላሉት የፈሰሰውን የክርስቶስን ደም የሚያወራ ወንጌል ነው። የክርስቶስን አዳኝነት የሚያወራ ወንጌል ነው። መካከለኛ የሚባለው ሙሴ የፈራው ያ ክብር፣ ተራራውን መንካት እፈራለሁ እንቀጠቀጣለሁ ያለው ሙሴ ተወግዶ በቀራንዮ መስቀል ላይ ስለኛ የተንጠለጠለው ኢየሱስ መካከለኛ የሆነበትን የሚያወራ ነው። ኢየሱስ ያድናል። ከተደሰትን በዚህ ወንጌል እንደሰታለን። ዋጋ ከከፈልን ለዚህ ወንጌል ዋጋ እንከፍላለን። ካጣን ማጣታችን በዚህ ወንጌል ውስጥ ይሆን ማለት ሰሞኑን ይመጣል፣ እየመጣ ነው። በቃ just ማለት ኢየሱስ እየመጣ ነው። ኢየሱስ ያድናል። ሐዘን የሌለበት ከተማ አለ። ማለት ይሄ ገንዘብና ምናምን ሄዶ ዶላር ምልክላ አሜሪካን ምናምን ሰው እያብራራ አናት ላይ በጣም ትልቅ ከተማ አድርጓል አይደል? በምድር ያለች እቺ ከተማ እንኳን ትልቅ ሆናለች እኛ አናት ላይ። ግን ቅድስተ ቅዱሳን በጉ የሚመለክበት፣ ለዘላለም ራብና ለቅሶ የሌለበት፣ መከራና ጭንቀት የሌለበት፣ በጉ ብርሃን ሆኖ ለዘላለም የሚያበራት ከተማ አንድ አለች። ወደዚያ ሊወስደን የናዝሬቱ ኢየሱስ ይመጣል። ስለዚህ ክርስቲያን ተዘጋጅ፣ ነቅተህ ጠብቅ። የማለዳ ጸሎትን ጸልይ። የእግዚአብሔርን ቃል አንብብ አንብብ። Church መጥተህ ጆሮ ላይ ጨረፍታ በሰማው ቃል መኖር አትችልም። ሰው በጸለየልኝ መቀጠል አትችልም። ጭንቅ የሆነ ዘመን ይመጣል። በመሰረቱ next የሚመጣው ዘመን ብዙ ኢቲቪ ስላለ ሁላችሁም ታያላችሁ፣ በየቤታችሁ ቻናል ታያላችሁ። የመትረፍረፍ ዓመት፣ የመድረስ ዓመት፣ የመሻገር ዓመት፣ የምናምን ዓመት፣ ሁሉም የራሱን ፍላጎት ባይዘው እኔ ፍላጎት ብዬ ነው በድፍረት ማወራው። አምላክ አውርቶ ከሆነ ሁሉም ቻናል ለአንድ አይነት ነገር ነበር የምንሰማው። ልክ ነኝ? እንደዛ እኮ የምንሰማው። ግን ቢሆን ብሎ የተመኘውን ነው በራሱ ቻናል የሚያስተላልፈው። እኔ ግን ከቃሉ ተነስቼ የሚመጣው ዓመት የመከራ ዓመት ነው፣ የጭንቅ ዓመት ነው፣ የምድር መናወጥ፣ ራብ፣ ቸነፈር፣ መንግስት በመንግስት ላይ የሚነሳበት ዓመት እየመጣ ነው። በዚህ ሁሉ ግን መጽሐፍ ሲናገር ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች። ለፈሩት። እኔ በጣም ይገርመኛል። ሁሌም አወራለሁ መድረክ ላይ ስወጣ፣ እነዚህ በወንጌል ላይ የተነሱ ሰዎች የት ደረሱ ብላችሁ ብትሉ በማይሆን ተራ አሟሟት ነው የሞቱት። ብዙ ኃያል ነን ያሉ፣ ብዙ ጀግና ነን ያሉ፣ ብዙ ሰራዊት አለን ያሉ ተራ አሟሟት ነው የሞቱት። ጴጥሮስና ጳውሎስን ያስገደለ ኔሮ በሮም ከተማ ላይ ጴጥሮስና ጳውሎስ ብሎ ስም ማውጣት እስከማይቻል ድረስ በህዝቡ ላይ ጫና አድርጓል። ከኋላ ኔሮ ሞቶ አማኝ ሁሉ በዛ ዘመን የተወለደ ስሙ ጴጥሮስና ጳውሎስ ነው። በዛ ፈንታ ደግሞ የውሻቸውን ስም ማን ብለዋል? ኔሮ ብለው አወጡ። እግዚአብሔር ተበቃይ አምላክ ነው። ዝም ያለ እግዚአብሔር አንዴ ስነሳ ምድር መሸከም አትችልም። ኢየሱስ ያድናል። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ለዚህ ነው ዕብራውያን ጸሐፊ ሲናገር ኢየሱስ ከሁሉ ይበልጣል ስል በመላእክት ልባቸውን 25% 50% ለሰጡት መልስ ነው። ከመላእክትም ይበልጣል። በሙሴ እናምናለን፣ ሙሴ የኛ ዋና ነው ለሚሉትም ኢየሱስ ከሙሴም ይበልጣል። ነቢያት ናቸው ተስፋችን ለሚሉትም ከነቢያትም የኔ ኢየሱስ ይበልጣል። መጽሐፉ ይሄ ነው። ጀነራል የዕብራውያን መጽሐፍ አጠቃላይ መልእክቱ ምንድነው ብትሉኝ ኢየሱስ ይበልጣል። Church መተን ታዲያ ይሄንን እንስማ እንጂ ከሰማን አይቀር ጆሮአችን በቃ ልክ ስብ እንደሚበላ ሰው ልባችንና ነፍሳችን በዚህ ይርካ እንጂ ኢየሱስ በሚል ስም የምድር ተራ ዝባዝንኬ ይዞን ከከፍታችን ያወረደ በኢየሱስ ክርስቶስ ስም ይገልበጥ። ስለዚህ ሁላችሁም እንድታስቡ የምፈልገው ነገር ደርሳችኋል። የት እንደደረሳችሁ አስቡ። ከጭንቅላታችሁ አይወሰድ አይወሰድ። ማንም መልካም ጓደኛ ሆኖ ስላወራ ሳይሆን የደረስከው ስላንተ ስላንቺ በሕዝብ ፊት ሳያፍር በጎልጎታ እርቃኑን በተሰቀለው በቀራንዮ ጀግና በኢየሱስ ክርስቶስ ደም ሰማይ ደርሳችኋል። ሰማይ የደረሰ ሰው ነው ማንም እየመጣ ልቡን ሊያወርድና ከፍ ሊያደርገው አይችልም። ይሄ ኢየሱስ ቤታችሁን ዘራችሁን ይውረስ። ይሄ ኢየሱስ ከነፍሳችሁ ጋር ይሰፋ። ስለዚህ መልእክትን ሳጠቃልል የደረሰ ሰው እንዴት ይመላለሳል? አንደኛ በሙሉ እምነትና ተስፋ። አሁን በእኛ ዘመን አማኝ ዘንድ የጠፋው እምነትና ተስፋ ነው። ተስፋ መቁረጥ ሁላችንን ወሮናል። እምነት ጥለናል። ይመጣል ይመጣል የተባለ ጌታ ድንገት ይመጣል። ስለዘገየ አይቀርም። አሜን አትሉ? እምነታችሁን አጠንክሩ። እምነታችሁን አጠንክሩ። በክርስቶስ በርቱ። ወንድማማች ፍቅርን ጨምሩ። ኢየሱስ ይመጣል። ሌላው ከቤተ ክርስቲያን የጠፋው ትልቁ ነገር ቅድስና ነው። ቅድስና እንደው እንደ አብርሃም ዘመን እግዚአብሔር መጥቶ ይህን ከተማ አጠፋለሁ ብል እኔ እያለሁ ጌታ እንዴት ታጠፋለህ ብል አንድ ሰው አለ፣ አንድ የ church መሪ እናገኘሁን፣ አንድ ሰባኪ እናገኘሁን። አብርሃም እኮ ተከራከረ። እግዚአብሔር እንዴት ታጠፋለህ? አታዝንላቸውም እንዴ? 50 ጻድቅ ብታገኝ ታጠፋለህ አለው እግዚአብሔር። አይ አላጠፋም፣ ስለ 50 ጻድቃን ስል እራራለሁ ስል 50 አልተገኘም። ከተማ ሙሉ ነው እንግዲህ የምላችሁ። የዛኔ እኮ worship ኡ ጉድ ነው፣ ስብከቱ ጉድ ነው፣ አምልኮ ጉድ ነው። ግን 50 ጻድቅ የለም አለ እግዚአብሔር። እሺ 30ስ 20ስ 10 የለም። እንግዲህ እግዚአብሔር አይቆጣ ከሱ ጋር ማውራትን ጀምሬያለሁና አምስት ብታገኝ ታጠፋለህ ወይ ስል ስለ አምስት ጻድቃን ምድር እምራለሁ እግዚአብሔር ብሎ አምስት አጣ። አሁን ብዙ ነገር normal ነው አይደል? Normal ነው። ትልቁን ነገር ቤተክርስቲያን የጣልነው ቅድስናን ስንጥል ነውና በቅድስና እንድንኖር እግዚአብሔር ይፈልጋል።
ውለታ ብዙ ብዙ አንተ ጌታዬ ባለውለታዬ፣ ውለታ ውለታ ብዙ ብዙ አንተ።